አህያ እንዳባቱ ይፈርጥጥ፣ ጅብ እንዳባቱ ይዘርጥጥ ይባላል ተረቱ። በነገራችን ላይ አሁን አሁን ላይ ብልግና ሰርታችሁና ጥሩ ነገር ያልሆነ ሰርታችሁ ስትታዩ አቤት view ታየለት እኮ፣ አቤት በ24 ሰዓት ውስጥ እኮ ስንት view ታየ መሰለ። የሰሩት ስራ ሳይሆን ዋናው እይታውና like ኡ view ብቻ ነው የሚታየው። እነዚህ ሰዎችን እውልኝ፣ የእነሱ ልጆች ምን ሊሆኑ ነው? ምንድን አስተምረው አሳደጎቻቸው? አይደለም ለልጆቻቸው ይቅርና ለማህበረሰቡና ለጎረቤቶቻቸው የማይጠቅም ነገር እያስተማሩ እንደሆነ መመልከታችሁን እያያችሁ ዝም የምትሉ ሰዎች፣ በዚህ ልክ ሆዳም መሆን፣ በዚህ ልክ ገንዘብ የት ደረጃ እንዳደረሰ ማየት በእነዚህ በሰዎች ብቻ በቂ ነው። አይደለም ሌላ ሰው ተጨምረው ማለት ነው። ከዚህ ቀደም ክሎት ሚዲያ ላይ አንዳንድ ጊዜ የምታመጡት ሎጎዎቻችሁና ወይንም የምትሰጡት የስም ስያሜያችሁ በጣም ምንድን ነው የሚባለው ነበር፣ ግን አይደለም ክሎት ሚዲያ ሊሆን ይቅርና ምንም እኔ በእኔ በኩል ምንም ብዬ ልሰይመው አልችልም። ምን ብለው አቀረቧቸው? Prank ልታረግ ባሏን አልጋ ላይ አታረከኝም በሚል አመጣች። እኔ ቃሉን ባልጠራው ደስ ይለኝ ነበር፣ ግን እሁድ መዝናኛ፣ እሮብ ምሽት፣ ሐሙስ ምንድሮች ብላችሁ ቀብጥሳችሁ ቀብጥሳችሁ ከፍላችሁ ከፍላችሁ ቀኑን ልጅ ግን ቴሌቪዥን ተከፍቶ ልጆች ከቤተሰብ ጋር እንዳያው ዓይንህን ጨፍን፣ ጆሮህን ያዝ፣ ምን ላድርግህ የሚባልበት ደረስ። የእናንተን ብልግና አይደለም ማየት ያለባችሁ። እናንተ ብቻ አይደላችሁም። ኢትዮጵያን ውስጥ ብዙ መልካምና በኢትዮጵያ ስርዓት የሚያሳድጉ፣ ልጆቻቸውን ቆንጥጠው የሚያሳድጉ ቤተሰብ እንዳለ መርሳት የለባችሁ። ወረዳችሁ፣ ዘቀጣችሁ፣ ምንም ያደርጉ ምንም የቤት real estate ልታስተዋውቁ ታመጧቸዋላችሁ። ቢያንስ እነማን ናቸው ብላችሁ የእናንተን ክብር የማይመጥን ሰው እያመጣችሁ የ real estate ቦታ እንኳ ስታሳዩና ስታስተዋውቁ ነበር። ምን ነው በዚህ ልክ ወረደ ዘቀጠ ማህበረሰባችን ምን ሆን? ኧረ ምንድን ነው ነገሩ? የእነዚህ ሰዎች ጎረቤቶች ምንድን ናችሁ? ምንድን ነው ማህበረሰቡ ከእነዚህ ጋር የሚጓለው ማን ነው? ምን ሆን? እንዴት ነው በዚህ ልክ የሚመጣው ትውልድ ምን ይደረግ? ይሄ ቪዲዮ እንደምታ 2 ሚሊየን በ24 ሰዓት 2 ሚሊየን እይታ ነው ያገኘው። እዚህ ላይ 10,000 like፣ ወላሂ 24 ሰዓት ባልብሎ 10,000 like ነው የተደረገው። ምን ነው እጃችን እማን ላይ ማረፍ እንዳለብን ራሱ ማወቅ ተሳነ። ምን ሆን? መጪውን ትውልድ እንዴት በዚህ እንቀበለዋለን? ትልልቅ ሰዎች ምን ሆናችሁ? የሃይማኖት አባቶች የምትጮኋላችሁ፣ ግን እኔ በቂ ነው ብዬ አላምንም። ክርስቲያኑ ሙስሊሙ ይሄ ተገቢ አይደለም ብላችሁ ልታሳውቁትና ልትመሩት፣ ያጠፋው ደግሞ ይሄን ድርጊት እንዲያቆም መደረግ ነበረበት። ግን ማንም ይሄን እየሰራ የለም። ብቻ ታዋቂ ሆኖ ከእነሱ ጋር መታየት ነው የሚፈልገው። ማንም ምንም ይስራ ምንም አጂብ ያሰኛል። ይችን ልጅ ተመልከቷት። ይህ ልብስ በየትኛው ሃይማኖት፣ በኦርቶዶክስ ወይንስ በጴንጤ ወይንስ በሙስሊሙ በየትኛው ነው ይህ የሚፈቅደው? የየትኛው ባህል፣ የየትኛው ማረግ፣ የየትኛው ምንድን ነው የሚገልጽ ይሄ ልብስ? አሁን እርቃቷን ተኩዬ መጥቻለሁ የቱ ይሻልሃል ብለብስል ምንድን ነው የተኳልሽው? ምን ነውር ነው ተኩለሽ የመጣሽው? ምንም ይሄ ለወንድ የሚገልጽ ስሜትም አይደለም፣ ኢትዮጵያዊንንም አይገልጽም። ብልግናንና ዝሙትን ነው እያሰፋችሁልን ያላችሁት ማለት ነው። እባካችሁ ቢያንስ ስታብዱ እናንተ እንደፈለጋችሁ መሆን ትችላላችሁ። ማበድ የፈለገ ሰው በሩን ዘግቶ ማበድ ያለበት። የሁለተኛው መብቴ ነው፣ መብቷ ነው፣ ሰው የፈለገውን መልበስ ይችላል። አይደለም መብቴ ነው። ለምን ሰው መብቴ ነው ሲል ግዴታ መኖር እንዳለብን እወቁ። ሰው ግዴታ የለበትም እንዴ? መብት ብቻ እንጂ። የኢትዮጵያን culture ና የኢትዮጵያዊ ባህልንና ወግን የማይጠብቅ መልኩ ለብሳችሁ በአደባባይ እየወጣችሁ እርቃታችሁን እየሄዳችሁ ይሄ መብቴ ነው ብሎ ነገር የለም። የትኛይቱ ሴት ነሽ? ማነሽ? ምንድን ነሽ? ወዴትስ ነሽ? እዳ ወዳ አምሮብሽ ሙተሻል። እርቃትሽን ሂደሽ ተኩዬ መጣሁኝ የቱን ምንሽንም አይወድሽም። ቱ ወደድሽም ጠላሽ ምንም አይወድሽም። በቃ ማን ወንድ ነው በዚህ መልኩ ሚስት ብሎ የሚያስባትን ሴት በዚህ መልኩ በአደባባይ ወጥታ ተኩዬ መጣሁኝ፣ ነውር ተኩለሽ መጣሽ፣ ነውር ጌጡ፣ ብልግና ጌጡ፣ ቅሌት ቅሌት ጌጡ ሆነ የዚህ ትውልድ ማለት ነው። ምን ነው ይሄን ነገር ታዲያ የሚያወግዝ ሰው ይጠፋል። ለምን ጠፋን እኮ አብረን እኮ በቃ እነሱ ምንድን ነው የሚባለው? እነሱ ለሚያገኙት ገንዘብ ሌላው መሞት አለበት ወይ? እነዚህን እንዴት የሚያስቆም ይጠፋል? ለምን እኛ አይደል እንደ ያፈመስናቸው? እኛ አይደል እንደ like የምናደርጋቸው? እኛ አይደል እንደ እንዲታወቁ ያደረግናቸው? እኛ ደግሞ ይሄ ተው ማለት እንዴት ያቅተናል? ሰው ስራ አይደለም ስሩ፣ ችግር የለውም። ምዕራባዊን እንዴት በዚህ ልክ እኛን እንደው ጎትቶ ቀይ ግዛት ይገዛናል? የዚህ ትውልድ ቀይ ግዛት አልተገዛው የእንትና ዘር የእንትና ዘር፣ አረ ወዲያ ማንነትን ከማጣት በላይ ምንም ቀይ ግዛት የለም። ራስን አሳልፎ ተመሸጥ ወዲያ ምንም አይነት የቀይ ግዛት ምልክቶች የሉም። እነዚህ ናቸው በቃ ምንም እንዲህ እንደዋዛ አልነበረም ይህች ሀገር የቆመችው። ነገር ግን በዚህ በደፈረሰና በተጨማለቀ በወረደ የትውልድ እንዲያውም ደግሞ የልጅ አባትና እናቱ ናችሁ። በዚህ ልክ ተመውረድ ወርዳችሁ ተማየት የሚያምና የሚያንገበግብ ነገር ምንም የለም። ምንም